በእልልታ በጭብጨባ እስቲ አመስግኑት። Yes, ሃሌሉያ። እንኳን አደረሰን። ክብር ለጌታ ይሁን። ያው በህይወት ዘመናትን መሻገር ብዙ ጊዜ እናገራለሁ፣ የሰዎች የጥንቃቄያቸው ውጤት አይደለም። እግዚአብሔር በህይወት ኑሩ ካለ ባለቀለት ሞት መካከል እግዚአብሔር ሰውን ያሻግራል። ጳውሎስን በታሪክ አንድ ቀን በአንዲት ከተማ ላይ ወንጌል ሰብኮ ጥሩ ስኬታማ ፍሬ አይቶ ነበርና በጣም በተደሰተበት ተመሳሳይ ሌሊት ጌታ ተገለጠለት እና በዚህ አሁን በሆነው ብቻ ብዙ አትደሰት፣ ገና በቄሳር ፊት ትቆምልኛለህ ብሎ የሚቀጥል ተስፋ የሚበዛ ነገ እንዳለው አመለከተው። ክብር ለጌታ ይሁን። ይሄ ትልቅ እድል ነው። እግዚአብሔር ወደ ዛሬያችሁ መጥቶ ለነገ እቅዱን ካወራችሁ የህይወት ጤናማነት ከዛ ይጀምራል። የመለኮትን የነገ ፕሮግራም ማወቅ በህይወታችሁ ሩቅ እግዚአብሔር አምላክ እንደፈለጋችሁ ሲናገር ይሄ ትልቅ ተስፋ ነው። በእግዚአብሔር መፈለግ ዝም ብሎ በአጋጣሚ በሆነ መንጋት ውስጥ ከመዋል መትረፍ ከእግዚአብሔር ብቻ የሚገኝ ትልቅ እድል ነው። ጌታ የተባረከ ይሁን። ምክንያታዊ ነን። እኔና እናንተ ጋር ዘመን ከተጨመረ በምክንያት ነው። ስኬቶች እጃችን ከገቡ በምክንያት ነው። እናንተ ጋር የሚጠጋ ነገር ሁሉ ተራ አይደለም፣ ምክንያታዊ ነው። ክብር ለእግዚአብሔር ይሁን። ስለዚህ አሁን የምትገቡበትም maybe ዛሬ ጨርሰን ከሰዓታት በኋላ አንድ አዲስ ዓመት እንጀምራለን እና ይሄ አዲስ ዓመት በአጋጣሚ የምንቀላቀለው ሳይሆን ከኖርንለት የበለጠ ለእግዚአብሔር ሀሳብ ለመኖር አቅም አግኝተን የምንጀምረው አዲስ ዓመታችን ይሆናል። ክብር ለጌታ ይሁን። መጽሐፍ እንደዚህ ይላል ስለ ያዕቆብ ሲናገር በጣም አስደናቂ ነገር ነው የሚናገረው። የምዕራፍ 29 ላይ ኦሪት ዘፍጥረት ያዕቆብም ተነስቶ ወደ ምስራቅ ሰዎች አገር ሄደ፣ በዚያውም እነሆ ጉድጓድን አየ፣ በዚያም ሶስት የበግ መንጋዎች ተመለከተ ይላል። ይሄ ከዚህ ታሪክ በፊት ወደ ላይ አንድ አጋጣሚ አጋጥሞት ነበር ያዕቆብን፣ ሁላችሁም እንደምታውቁት። ያ ምንድን ነው? ወንድሙን ሸሽቶ መንገድ በጀመረ ጊዜ በሆነ በረሃ ላይ መሸበት፣ ፀሐይ ጠለቀችበት ይላል። ይሄ ፀሐይ መጥለቅ የአንድን ቀን ማብቃት የሚያሳይ ነው። በማግስቱ ግን የንጋት ተስፋ አለ። ክብር ለጌታ ይሁን። ሃሌሉያ። የሆነ አጉል ቦታ ፀሐይ አትጠልቅባችሁም በሉ። አጠገብ ያለውን አጉል ቦታ ፀሐይ አትጠልቅብህም። ምን እያልኩ ነው? ጅምር ነገር ላይ ህይወት አትቀማም። ውጥን ነገራችሁ ላይ ህይወት አያበቃም። ክብር ለእግዚአብሔር ይሁን። ሲጨምራሉ በሉ እና በዛች ፀሐይ በጨለመችበት ጊዜ ነገር እንዳበቃ እንደጨለመ አስቦ በተኛበት ሰዓት ላይ፣ ድንጋይን ተንተርሶ በተኛበት ሰዓት ላይ አንድ አስደናቂ ህልም አለመ። ይሄ መጨለም ቀጥሎ ያለው ንጋት ላይ ያለውን የመለኮትን ፕሮግራም የሚያበስር የምስራችን የሚካፈልበት አስደናቂ ሌሊት ነበረ። ይሄ ሌሊት ከሌሊቶች ሁሉ በጣም የተለየ ሌሊት ነው። ብዙ ቀኖች ጨልመው ነግተው ይታወቃል በያዕቆብ ህይወት ላይ። ይሄኛው መጨለም ተራ መጨለም አይደለም። በብዙ ፍርሃት፣ በብዙ መደንገጥ፣ ነገን በስጋት ያለ እርግጠኝነት የተጀመረ መንገድ ነው። ምክንያቱም እስከዚች ቀን ድረስ በእናት በአባቱ ቤት በሰላም ተረጋግቶ ሲኖር የነበረ፣ በባህሪውም ጭምት የሆነ፣ በእናቱ ጉያ ስር ሁሉ ነገር ተሟልቶለት ይኖር የነበረ፣ ወደፊትም ወደ ኋላም በማሰብ የማይጨነቅበት settled ያደረገ ህይወትን ኖሮ ያውቃል ይህ ሰው። የዛሬዋ ሌሊት ግን ተራ ሌሊት አይደለችም። ምክንያቱም ከፊትም እንደሚገጥመው አያውቅም፣ ከኋላ ደግሞ ፍርሃት አለበት፣ የሞት ዛቻ አለበት። ይሄ ሰው ለአንድ ጭምት ሆኖ ለቆየ ሰው እንደዚህ አይነት የህይወት አጣብቂኝ ውስጥ ራስን ማግኘት በጣም ፈታኝ ነው። በጣም አስጨናቂ ቀን ነው። እንደዚህ ባለ ኋላው ሞት ፊቱም ግራ መጋባት በበዛበት አጣብቂኝ ሌሊት ላይ እግዚአብሔር ሰማይ ከፍቶ ተገናኘው። እንደዚህ ነው የምናስበው። አሁን ከዚህ በኋላ ስንጸልይላችሁ እግዚአብሔር 2017ን በተከፈተ ሰማይ የምትጀምሩበት ዓመታችሁ እንዲሆን ነው የምንጸልየው። ጌታ የተናገረኝ እንድነግራችሁ እንዳበስራችሁ የተናገረኝ እውነት ይህ ነው። በተለምዶ አንዳንድ ቤተ ክርስቲያን ታውቃላችሁ፣ ተጸልዮ የዓመቱን ሀሳብ መሪዎቻችሁ ይናገራሉ እና ይሄ አማውራችሁ የዘላለም ሀሳብ ነው። ክብር ለእግዚአብሔር ይሁን። ከዚህ በኋላ እግዚአብሔር የተከፈተ ሰማይ ይሰጣችኋል። ዝግ ያልሆነ መንፈሳዊነትን ስታስቡ የማትጨነቁበት፣ ከእግዚአብሔር ጋር፣ ከቃሉ ጋር፣ ከቤተ ክርስቲያን ጋር፣ ከአገልግሎታችሁ ጋር ያለምንም መዛነፍ ተስተካክላችሁ ውላችሁ ኖራችሁ የምታልፉበት ዓመታችሁ ገብቷል። ሃሌሉያ! እስቲ ሰማይ ተከፍቷል በሉ።
እና አስደናቂ መከፈት ነበር ለዚህ ሰው የሆነው። በጣም ነው የምደነቀው። ምንድን ነው የተመለከተው? ሰማይ ተከፍቶ ከሰማይ እስከ ምድር ድረስ መንሰላል ተዘርግቶ አየ ይላል መጽሐፍ ቅዱሳችን ሲናገር። ይሄ በዚህ መንሰላል ላይ ደግሞ መላእክቶች ይወጡና ይወርዱ ነበር ይላል። እኔ በጣም ነው የምገረመው። የማይመች ሁኔታ ላይ፣ ነገም ተስፋ የሌለበት፣ ትናንትናውም የሞት ስጋት ያለበት፣ በሞት እያባረረው ከፊት ለፊት ምን እንደሚገጥመው ባላወቀበት ሰዓት ላይ ነበር እግዚአብሔር አስደናቂ የሆነ ከፍርሃቱም ከስጋቱም ያለፈ አጀንዳ ይዞ ሰማይ ከፍቶ ጠበቀው። ብዙ ርዕስ ይዛችሁ መጥታችሁ ሊሆን ይችላል። ጸሎት ርዕሳችሁን ይዛችሁ ብለናችኋል። ምናልባት ብዙ ሀሳብ በህይወታችሁ ሊኖር ይችላል። ዛሬ የምነግራችሁ እናንተ ካሰባችሁት፣ በህይወታችሁ እንዲሆንላችሁ ከምትፈልጉት የበለጠ ሀሳብን ይዞ ሰማይ ተከፍቶ ይጠብቃችኋል። እስቲ ሰማይ ክፍት ነው በሉ። ክብር ለእግዚአብሔር ይሁን። እና ምንድን ነው የተመለከተው? መላእክቶች ይወጣሉ፣ ይወርዳሉ፣ ይወጣሉ፣ ይወርዳሉ። እና አላወቀም። ጠዋት ሲነሳ ይሄ የሰማይ ደጅ ነው፣ እኔ ግን አላወቅኩም ነበር አለ። የብዙ አማኞች ችግር ይመስለኛል። በሰማይ ደጅ ያለ እውቀት ዘመን አባክነዋል ብዙ ሰዎች። እግዚአብሔር በሚሰራበት ዘመን ያለ ስራ፣ እግዚአብሔር በሚናገርበት ዘመን እሱን ባለማድመጥ፣ የእግዚአብሔር ቃል የበላይነት ህይወታቸውን ሊቆጣጠረው ሲገባ በምኞትና በፈቃዳቸው ተወርሰው ብዙ ሰዎች ብዙ ዓመታቸውን አባክነዋል። የት ነው የተኛው ብትሉት እንደሱ የሆነች ምድረ በዳ በአጋጣሚ ድንጋይ ተንተርሶ ጋደም ያለባት ቦታ ናት። ያቺ ቦታ እንደሱ ቀላል ብትሆንም እግዚአብሔር ግን ሰማይን ከፍቶ ህልውናውን፣ መገኘቱን፣ ድምፁን፣ ሐሳቡን፣ እቅዱን የሚያወራበት የዘላለም ቦታ ነበረች። በታሪክ እንደሚታመነው ሶሎሞን ቤተ መቅደሱን ሰርቶታል ተብሎ የሚታወቀው እዛች ቦታ ላይ ነው። እዛች ቦታ ላይ ነው። ክብር ለጌታ ይሁን። ሃሌሉያ። እና ድንጋይ አንተ አስቀምጦ ይህችም የእግዚአብሔር ቤት ትሆናለች ብሎ ተስሎ ነበረ። ተመልከቱ፣ ይህን ስዕለት ሲሳል ቦታውን ሰለሞን አላየውም። ግን ሰው ባያቅም ስለቱን የሰማ ኪዳን የሚጠብቅ ማን ነው? እግዚአብሔር ስለሆነ ጠቆመው ለዳዊት። ክብር ለጌታ ይሁን። ሃሌሉያ። ክብር ለጌታ ይሁን። ሰማይ ክፍት ነው በሉ። አሁን ከሰማይ መከፈት በኋላ የሆነ ነገር ምንድን ነው ብለን ስንጠይቅ ያዕቆብ በተከፈተ ሰማይ ያስገባው proposal ነው፣ ያስገባው የነገ የጸሎት ርዕስ ነው። ምንድን ነው የጸሎት ርዕሱ ብለን ከጠየቅን ምናልባት እኔም እናንተም የምንጸልየውን የሚመስል ነው። ከዛ ፈቀቅ ያለ ጸሎት አይደለም የጸለየው። ብታበላኝ፣ ብታለብሰኝ፣ በሰላም ብትጠብቀኝ፣ ወደ አባቴ ቤት ደግሞ በሰላም ብታደርገኝ፣ ብትመልሰኝ። የሰዎች ሁሉ በዚህ ምድር ላይ ጥያቄያቸው ከዚህ አያልፍም። የሚገርመኝ አበላሃለሁ፣ አለብስሃለሁ፣ እመልስሃለሁ በሚል በሰውየው ጸሎት ልክ አይደለም ሰማይ የመለሰው። ሰማይ ሲከፈት አወላግደህም ጸልይ፣ አስተካክሎ ይሰማሃል። በሉት፣ እግዚአብሔር ዛሬ አስተካክሎ ይሰማኛል በሉት። ከጸሎቴ በበለጠ። ክብር ለጌታ ይሁን። አንዳንዴ ምን እንደምንጸልይ አናቅም። በተከፈተ ሰማይ ምን request እንደምናስገባ አናቅም። ትዝ ይላችኋል። አንዳንዴ ጌታ ይመጣና ምን ላድርግልህ ትወዳለህ ሲል ለዚህ ጥያቄ የቀደመ የበሰለ ሕይወት ያላቸው ሰዎች ነበሩ ይሄን እድል የሚጠቀሙት። ሰማይ ተከፍቶ የጸለየው ምንድን ነው? ብታበላኝ፣ ብታጠጣኝ፣ ወደ አባቴ ቤት በሰላም ብትመልሰኝ፣ በቃ አንተ አምላኬ ትሆናለህ፣ ከማገኘው አስራት እከፍልሃለሁ ምናምን፣ ብታበላኝ አምላኬ ትሆናለህ። ይህ በጣም የወረደ ነገር ነው። ብታለብሰኝ፣ ስራ ብትሰጠኝ፣ ብትድረኝ፣ ልጅ ብትሰጠኝ ምኔ ትሆናለህ? አምላኬ ትሆናለህ። ይሄ የትንሽ እውቀት ጸሎት ነው። አምላክነቱ በሕይወታችን ላይ ይገለጣል። ይሄ ነገር ካልጣው ጉሮሬ እንደውም አንተ ተከፈተ፣ እየተከፈተ ነው። ክብር ለጌታ ይሁን። ሃሌሉያ። እና መለኮትን አምላክ ለማድረግ የተደራደረው በመብላት፣ በመጠጣት፣ በመልበስና በሕይወት በመጠበቅ ምላሽ ውስጥ ነው። እግዚአብሔር አምላክ ይሆንልኛል ብሎ ያሰበው። እግዚአብሔር ግን ምላሹ ምን ነበር ብለን ስንጠይቅ ሰውየው በጠየቀው ልክ አልነበረም የመለሰለት። አንዳንዴ እንደዚህ ይላለው፣ ጸሎታችሁ ከጉድለታችሁ መጀመር የለበትም። ጸሎት፣ ጤናማ ጸሎት ከእናንተ ጉድለት የሚጀምር ሳይሆን ከእግዚአብሔር የሙላት እውቀት የሚጀምር ነው። ከኔ ጉድለት አይጀምርም፣ ከሱ ሙላት ነው የሚጀምረው። ከኔ አቅም አይጀምርም፣ ከሱ የማድረግ ፈቃድ ነው የሚጀምረው። ክብር ለእግዚአብሔር ይሁን። ምላሹ ስትመለከቱ ግን አስደናቂ ነው። ወደ ኋላ ይወስደዋል። እኔ የአባቶች የአብርሃም የይስሐቅ ምንድን ነኝ? አምላክ ነኝ። ሃሌሉያ። ዘርህን አበዛዋል። ልክ ለአብርሃም የተወራውን ስርዓት ሲቀጥለው ትመለከታላችሁ። ሳሙኤል የጀመረ የእግዚአብሔር የሩቅ ፕሮግራም አለ፣ በአብርሃም ጆሮ የተነገረ። ክብር ለጌታ ይሁን። ዳግም ክርስቶስ እስኪመጣ ድረስ Finishing ኡ የማይቋረጥ አንድ ትልቅ ፕሮግራም አለ። እዛ መስመር ውስጥ ይህን ሰውዬ ሲያስገባው ትመለከታላችሁ። 2017 ከጸለያችሁት የበለጠ የምትቀበሉበት ዓመታችሁ ይሁን። ከምታስቡት የበለጠ እግዚአብሔራዊን ሀሳብ የምትረዱበት ዓመታችሁ ይሁን። 2017 እግዚአብሔር ቢያደርግልኝ ካላችሁት በበለጠ ከጉለታችሁ ተነስታችሁ በለመናችሁት ሳይሆን እግዚአብሔር በእናንተ ነገር ላይ ሊገልጠው፣ ሊሰራው፣ ሊሆነው በሚፈልገው ልክ እናንተ